ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው። አሜን አሜን። እግዚአብሔር ይመስገን። ይህንን ሁሉ እውነት የሚገልጽልን የአብርሃሙ ሥላሴ ስሙ ይባረክ። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። እያችሁ እግዚአብሔርን ምክሩን ተግሣጹን በነጻ የሰጠንን ፍቅር የዘላለም ሕይወት ሁሉ ንቀን ትእዛዙን አቃለን በራሳችን ምኞት እየሄድን ለዚህ ዓለም ጥበብ ለዚህ ዓለም ገንዘብና ሀብት ነውር ሁሉ ለሆነው ከተገዛን እግዚአብሔርን ንቀናል፣ ምክሩንም ንቀናል። እግዚአብሔር ያከበራቸውን እግዚአብሔር የወደዳቸውን ሁሉ ንቀናል፣ አቃለናልና እግዚአብሔር ለሚያስነውር ምኞት አሳልፎ ይሰጣል። ስለዚህ ይላል ቃሉ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባህሪያቸው የሚገባውን ሥራ ለባህሪያቸው በማይገባው ለወጡ። ይሄ ዓለምን ጉድ ያሰኘ ዛሬ ዓለምን ያጥለቀለቀ ክፉ የሴቶች ሥራ ነው። ሴቶች ከሴቶች ጋር በፍትወት የሚቃጠሉበት ዘመን፣ አስነዋሪ ዘመን፣ ለባህሪያቸው በማይገባው ለወጡ። እንዲሁም ይላል ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በራሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ ይላል። ይህ ታዲያ እውነት አይደለም ወገኖች? ዓለምን ሁሉ ያጥለቀለቀ በሽታ ይሄ አይደለም? ግብረ ሶዶም ምድርን ሞልቶ የለም? መንግስታት ሁሉ ሕግ አውጥተው አጽድቀውት የለም? ሴትና ሴት ወንድና ወንድ ይሄ በዓለም ላይ በሚያፌዙ በሚያላግጡ ላይ የምናየው አይደለም? የእግዚአብሔርን እውነት የናቁ ህዝቦች በቤተ ክርስቲያን እኮ ነው እንጋባለን ብለው ቀለበት እያሰሩ ወንድና ወንድ ሴትና ሴት አላያችሁም? በአውሮፓ ምድር በፊልሙ በማንኛውም በዜናው በየሚዲያው ሲገለጹ ሲታዩ በአውሮፓ አደባባይ፣ በኤሽያ፣ በአሜሪካ ስለ መብታችን ሕግ ይጽደቅልን፣ ፓርላማ ይወስንልን፣ መብታችን ነው፣ ልጆቻችንም ይህንን እየተለማመዱ ይደጉ ብለው ጮኸው ብዙ ሀገሮች በሕጋቸው አጽድቀውታል። በተለይ ዋና ዋናዎቹና አሜሪካና አውሮፓ የዚህ ተግባር ግንባር ቀደሞቹ ናቸው። አያችሁ፣ እግዚአብሔርን ስለናቁ ለሚያስነውር ምኞት አሳልፎ ሰጣቸው የሚለው ይሄው ነው። ንቀዋል እግዚአብሔርን። የትኛው ሀገር ነው እግዚአብሔርን የሚያነሳ? አሁን በአውሮፓ ብትሄዱ፣ በአሜሪካ ብትሄዱ፣ በኤሽያ ብትሄዱ፣ በየትም ሂዱ፣ እግዚአብሔር ይመስገን እንደምን ዋልክ፣ እግዚአብሔር ይመስገን እንደምን አደርክ፣ እግዚአብሔር ይመስገን የሚባል ቋንቋ በዚህ ከኢትዮጵያ ወጥታችሁ ትሰማላችሁ? በመንገድ ስትሄዱ ለምታውቁት ሰው እንደምን አደርክ፣ እንደምን ዋልክ፣ እንደምን አመሸ ሲባል እግዚአብሔር ይመስገን፣ ያም ተቀባዩ ደግሞ አሜን ይመስገን የሚል ትሰማላችሁ? ከኢትዮጵያ ውጪ የለም። እዚህ በኢትዮጵያም ሰለጠንኩ የሚባለው ሱፉን ደንቁሮ አዋቂ መስሎ በመኪና በተለያየ መንገድ እየተዘዋወረ በመንገድ ላይ እንደምን አደርክ ስትሉ እግዚአብሔር ይመስገን አይላችሁም። ሰልጥኗላ፣ ነጭ ሆኗል፣ አውቋል፣ ተጠብቧላ። አይ እንዴት ነህ? ሰላም ነህ? አለን፣ በጣም ደህና ነን፣ እግዚአብሔር ይመስገን የምትለው ቃል እየጠፋች በጥቂቶች የዋሃን ቅኖች በሆኑ እውነተኞች የተዋህዶ ቤተሰቦች ብቻ በልማድም ቢሆን የሚነገረው በእነሱ ነው። ወደ ሰሜን አቅጣጫ ስትሄዱም እግዚአብሔር ይመስገን የሚባለው በእነሱ ዘንድ ነው። በእኛ ሀገር በዘረኞቹ እነዚህ አሁን አገር በሚያምሱ ቀጣፊዎች አወቅን፣ ሰለጠንን፣ ተማርን ወይም ደግሞ በስልጣኑም ላይ ተቀምጠው ደግሞ እንደዚሁ የደነቆሩቱ ለዚህ ሁሉ የእግዚአብሔርን ስም አይጠሩም። ከጠሩም ለማሾፊያ፣ ከጠሩም ለፖለቲካ ስልታቸው ለአገዛዛቸው የሚመቻቸውን ቃል ለመሸፈኛ፣ ለመከለያ፣ ለማጣፈጫ እንጂ አምነውበት አይደለም። ግን እቺ እንዲህ አይነት ዘመን ውስጥ ወድቀናል። ለዚህም ነው የመጨረሻው የቅጣት እሳት እየመጣ ያለው። ከነዚህ ክፉዎች ምድሪቱን ለማጽዳት እግዚአብሔር የወሰነው። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ፣ አያችሁ፣ እግዚአብሔር ለማወቅ ባልወደዱት መጠን፣ ምክሩን ባልሰሙ መጠን፣ ፈቃዱ ምን እንደሆነ ሊረዱ ባልፈለጉ መጠን፣ ትእዛዙን ባልፈለጉ መጠን፣ የጊዜውን ሁኔታ የሚገልጸው ምክሩን ባልሰሙ መጠን፣ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አያችሁ፣ ለማይረባ አእምሮ። ዛሬ የምናያቸው በሙሉ ከእግዚአብሔር እውነት ጋር የተጻረሩ ሁሉ ለማይረባ አእምሮ ተላልፈው የተሰጡ ናቸው። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናትን፣ ልብ በሉ እንግዲህ፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። የሚያሾኮሹኩ፣ ፊት ለፊት የማይናገሩ ግን ውስጥ ውስጡን እየሄዱ እርስ በርስ የሚያፋጁ፣ የሚያናክሱ፣ በሰው ላይ ጥርጣሬን፣ በእምነት ላይ ግጭትን፣ ፍጭትን የሚዘሩ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ አሁን ተናግረው አሁን እዚህ ጋር የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። ክፉ ጉዳት ይሄ ነው ወገኖች። የሁሉ ግፍም ሰሩ፣ የሁሉም ጥፋት አጠፉ። ግን እግዚአብሔር መዝኖ መዝኖ ምሕረት የከለከላቸው ምሕረት ያጡ ናቸው። እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ ያውቃሉ። እያወቁ እነዚህን ከሚያደርጉ ጋር ይስማማሉ። አድራጊም ብቻ አይደሉም፣ እንዲያደርጉም የሚገፋፉ ናቸው። ስለዚህ የእግዚአብሔር ቃል ምን እንደሚመክረን ልብ ብላችሁ ተመልከቱ። ሰውን ማምለክ እንዴት ሰውን ሰው ያመልከዋል? እግዚአብሔር እረኞችን እኮ ሲቀባ ወደ እኔ ወደ እውነቱ መልስ አለ እንጂ እረኛውን እመነው አምላክ አድርገው እኮ አይደለም ያለው። እረኛው የፈጣሪውን ሕግ፣ የእምነትን ሕግ፣ ለእሱ የተከፈለለትን ዋጋ፣ የእግዚአብሔርን ፍቅር እያሳየ እያመላከተ እግዚአብሔር ወዳስቀመጠው ብርሃናዊ መንገድ ይመራ ዘንድ ታዘዘ እንጂ ራሱን እንዲያስመልክ ራሱን አምላክ ሆኖ እንዲያስቀምጥ እግዚአብሔር አላዘዘም። ይህማ ቅናቱን መቀስቀስ ፍርዱን መጥራት ነው። ይኸው እንዳያችሁት እንደሰማችሁት ነው። እኔ የምቀና አምላክ ነኝ ነው የሚለው። ስለዚህ አንተ የምትፈርድ ሰው ይላል ምዕራፍ 2 ላይ፣ ሮሜ ምዕራፍ 2 ላይ፣ ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም፣ በሌላው በምትፈርድበት ነገር ራስን ትኮንናለህና አንተው ፈራጁ እነዚያን ታደርጋለህና ነው የሚለው። እንደዚህም በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን። አንተም እንደዚህ በሚያደርጉ የምትፈርድ ያንም የምታደርግ ሰው፣ ከላይ እንደነገርኳቸው ያን ሁሉ የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ይሄ ነው እንግዲህ ወገኖቼ፣ መናቅ፣ ማቃለል፣ ምክርን፣ ተግሳጽን አለማድመጥ ከእግዚአብሔር ጋር የሚያጋጭ እግዚአብሔር የሰጠውን ዕድል አለመጠቀም፣ መናቅ እግዚአብሔር ጋር ፈጽሞ የማያስማማን ለጥፋትም የሚነዳን ተግባር ነው የሚሆነው። ስለዚህ ወገኖቼ የእግዚአብሔር ቃል በከንቱ ወደ ምድር አልመጣም። የእግዚአብሔር ቃል እውነትን ሁሉ እንድንረዳ ሁሌ በፊታችን አለ። ያንን አውቀን ተረድተን እውነትን ልናከብር ልንፈጽመው ይገባናል። ይህንን የማናደርግ ከሆነ ግን እግዚአብሔርን ንቀናል፣ አቃለናል፣ ቃሉንም አልሰማንም፣ አልተረዳንም ማለት ነው። ከዚህ እግዚአብሔር ያውጣን አለ። እንግዲህ እግዚአብሔር እንደገና በሌላው ቃል ደግሞ እንዲህ አለ። እኛን ሕሊናችን እንዲያስተውል አእምሯችንም ብሩህ እንዲሆን የሚረዳን ቃሉን መረዳትና ማድረግ ነው። መስማት ብቻ አይደለም፣ ማድረግ ነው። ኦሪት ዘኍልቍ ምዕራፍ 14 ከቁጥር 20 ጀምሮ ደግሞ ያለውን ቃል እስቲ እንየው። እግዚአብሔር አለ፣ እንደ ቃልህ ይቅር አልሁ። ይህም ምንድነው? ሙሴ ምሕረትን ስለ ሕዝቦቹ በጠየቀ ጊዜ ነው። ነገር ግን እኔ ሕያው ነኝና በእውነት የእግዚአብሔር ክብር ምድርን ሁሉ ይሞላል። በግብፅ ምድርና በምድረ በዳ ያደረግሁትን ታምራቴንና ክብሬን ያዩ እነዚህ ሰዎች ሁሉ 10 ጊዜ ስለተፈታተኑኝ፣ 10 ጊዜ ስለተፈታተኑኝ፣ እግዚአብሔርን መፈታተን፣ ምክሩን መናቅ፣ መርገጥ እግዚአብሔርን የሚያበሳጭና ለፍርድም የሚያቀርብ ጉዳይ ነው። ነገሬንም ስላልሰሙ ይላል። በእውነት ለአባቶቻቸው የማልሁላቸው ምድር አያዩም። አያችሁ፣ ክፉ እየሰሩ እግዚአብሔርን ንቀው ትእዛዙን ንቀው አቃለው በንስሐ ከመመለስ ይልቅ ለሌላ ጥፋት እየተንደረደሩ ያሉ ሰዎች የኢትዮጵያን ትንሣኤ እናያለን ብለው ደግሞ ይመኛሉ። በየፕሮፓጋንዳቸው በየመንግስት ሚዲያ ትሰማላችሁ። መጪው የትንሣኤ ዘመን፣ ብሩህ ዘመን፣ ብልጽግና፣ ከፍ ከፍ የምንልበት የቱ እግዚአብሔር ያልሰጣቸውን በገዛ ትዕቢታቸው ሊያመጡት የሚፈልጉት የለም። ያንን አያዩም። 10 ጊዜ እግዚአብሔርን የፈተኑ፣ የካዱ፣ የናቁ፣ ያቃለሉ፣ ለስጋ ምኞታቸው ስሙን ለክፉ ስራቸው መሸፈኛ የሚያደርጉ አያችሁ፣ አያዩም። ከእነርሱም የናቀኝ ሰው ሁሉ አያያትም። ይሄ ነው። ከእነርሱም የናቀኝ ሰው ሁሉ አያያትም። ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞም ስለተከተለኝ እርሱ ወደ ገባባት ምድር አገባዋለሁ፣ ዘሩም ይወርሳታል። አያችሁ፣ እስራኤል ያን ሁሉ እግዚአብሔር ታምራት አድርጎ አጽንቶ ከዛ ከፈርዖን እጅ አውጥቶ ያንን ባህር ሰንጥቆ በበረሃ መግቦ እያጓጓዛቸው ወደ መዳረሻው ሲደርሱ ሂዱ ሰልሉ ብሎ ከላካቸው ሙሴ ከላካቸው ሰዎች ውስጥ ከ14 ሰዎች ውስጥ አንዱ ካሌብ ግን ካሌብና ኢያሱ እግዚአብሔርን አከበሩ፣ በእግዚአብሔር ኃይል ታመኑ። ተመልሰው ሲመጡ ስለ አማሌቃውያን፣ ስለ ከነዓናውያን፣ እዛ ስለተቀመጡት ሁሉ ክፉን ሌሎቹ ሲያወሩ፣ እሱ ግን በእግዚአብሔር በመታመን እናሸንፋቸዋለን፣ በእግዚአብሔር ኃይል እናጠፋቸዋለን። ስለዚህ ከነሱ ምንም የምንፈራው ነገር የለም፣ እግዚአብሔር የሰጠንን ምድር እንወርሳለን፣ እንሂድ ብሎ እሱ ብቻ የተለየ ሪፖርት ሲያቀርብ፣ የተቀሩት ግን ፍርሃትን፣ ኧረ አንችልም፣ እዚህ የሰለጠኑ ናቸው፣ የከበዱ ናቸው። ዛሬ እኛ እንደምንለው ኧረ ትንሣኤ፣ የኢትዮጵያ ትንሣኤ እዚህ ድሃ ምስቅልቅል ውስጥ ወድቀን ለራሳችን መቆም አቅቶን እነዚህ የሰለጠኑትን ዓለም እነ አሜሪካ፣ እነ አውሮፓ፣ እነ ኤሽያ፣ እነ ፈረንሳይ፣ እነ ምን ሁሉንም ያነሳሉ። እነሱ እኮ የት ናቸው? እኛ የድሃ ድሃ እነሱ እኮ ሰማይ ጫፍ የወጡ የከበሩ ናቸው። እነሱን ልንወርስ እኛ ኢትዮጵያ ዓለምን ልትመራ እንዴት ተደርጎ በምን ሁኔታ እንዴ? የሚያሳየን ሳይንሱ እውነቱ ይሄ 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 ይኸውላችሁ እንዲህ ነው። አሁን እኛ ያለንበት ድህነት ነው፣ ረሃብ ነው፣ ችግር በሽታ ነው፣ እርስ በርስ ፍጅት ነው፣ መናቆር ነው፣ መጠፋፋት ነው፣ ዘረኝነት ነው። ይኸው እያለቀ ነው ህዝቡ። ምኑ ነው? የምን ትንሣኤ ነው? እኛንን ደግሞ ዓለምን የምንገዛ ምትገርሙ ናችሁ እያሉ በእኛ በኢትዮጵያ ዓለም ብርሃን ቤተሰቦች ላይ የሚሳለቁብናል። ልክ ለሙሴ ሪፖርት ሲያደርጉ ኧረ አንችላቸውም፣ እንጠፋለን፣ ወዴት ወዴት ነው የምንሄደው? እነዚህ እኮ የምታያቸው በሙሉ የሰለጠኑ ናቸው። አማሌቃውያን ማን ይችላቸዋል? ከነዓናውያን፣ ኢያቡሳውያን፣ እነዚህ ሁሉ እኮ የተደራጁ ናቸው። ሸለቆውን ሁሉ ሞልተውታል፣ አንችልም ብለው ፍርሃትን የነዙት በማላይ በእግዚአብሔር ሕዝቦች ላይ ያ ሁሉ አሳልፎ ሰንጥቆ ያመጣቸውን አምላክ ረስተው ኃይል የለውም ብለው ኃይሉን ክደው ሕዝቡ ላይ ፍርሃትን ነው የለቀቁት። ካሌብና ኢያሱ ግን እንችላለን፣ ምን ብርቱ ቢሆኑ፣ ምን ኃያል ቢሆኑ፣ ምን ሰማይ ቢወጡ፣ ምን ከፍ ቢሉ፣ እኛ እኮ ያዝነው እግዚአብሔርን ነው። የሚመራን እኮ እግዚአብሔር ነው። ልክ ዛሬ እኛ እንደምንለው ካሌብ የተናገረውን ነው ዛሬም እኛ እያልን ያለ ነው። ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ኢትዮጵያ ርስተ ድንግል ናት። ኢትዮጵያ ዓለም ብርሃን ናት። ኢትዮጵያ ዓለሙ ገዢ ናት። ኢትዮጵያ የአብርሃሙ ሥላሴ የክብራቸው መገለጫና መመስገኛ ምድር፣ የክብሩ ማረፊያ ናት ስንል እነዚህ ምንድን ናቸው ደግሞ? ይህ ሁሉ ዓለም ለኢትዮጵያ ይገዛል የሚሉት ሥላሴ ምን እዚህ ድሃ ሀገር ምን ይሰራሉ? እንዴት አድርጎ ነው ዓለምን የሚገዙት? አይደለም የምንባለው ወገኖች፣ ገና ይሄ ቃል ሲነሳ በሳቅ የሚንከተከቱ የኮረኮሯቸውን ያህል በእኛ የሚያፌዙ የሞሉ ናቸው። የእኛ መንፈስ እግዚአብሔር በዚህ ቃል እንደመሰከረው ልዩ መንፈስ ነው። ልዩ ስል ከእውነት የወጣ ሳይሆን የሸፈኑትን እውነት ሁሉ የገለጸ፣ የእግዚአብሔርን ኃይል የተቀበለ፣ በእምነት አሻግሮ የሚያይ፣ እውነትን ያጸደቀ፣ እውነት የሆነውን አምላክ የሚታመን፣ የአብርሃሙ ሥላሴን እንደ አብርሃም የሚያምን ሕሊናና ልቡና ያለን እውነተኛ የእግዚአብሔር ባሮች ነን። እርግጥ ነው ትንንሾች ነን፣ የተናቅን ነን። ዕውቀት፣ ጥበብ፣ ሀብት፣ ስልጣኔ የለንም። እግዚአብሔር ይመስገን ግን ኃይላችን ሁሉ፣ ጥበባችን ሁሉ፣ መታመናችን ሁሉ፣ ሁሉም ነገራችን ግን በእግዚአብሔር ላይ ነው አለ። ከእነርሱም የናቀኝ ሰው ሁሉ አያያትም። ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞም ስለተከተለኝ፣ ይሄ ነው እንግዲህ ወገኖች፣ ፈጽሞም ስለተከተለኝ እርሱ ወደ ገባባት ምድር አገባዋለሁ፣ ዘሩም ይወርሳታል። አሜን። እግዚአብሔር ይመስገን። ልጆቻችን ሁሉ ምድርን ይወርሳሉ። እኛም ወደ ትንሣኤው እንሻገራለን፣ እግዚአብሔርንም እናከብራለን። ይህ ነው እውነቱ። እንግዲህ የምትሰማ ስማ፣ የማትሰማ አትስማ። እግዚአብሔር ይመስገን፣ እኛ ግን እንሰማለን። ሰምተንም ለሌላው እናሰማለን፣ ፍርዱን እናሳውቃለን። እግዚአብሔር ኃያል አምላክ መሆኑን፣ የኃይልም አምላክ መሆኑን፣ ፈራጅ መሆኑን፣ እውነት መሆኑን ጭምር ለመላው ዓለም ሕዝብ እንመሰክራለን። ይህ ነው ምግባራችን። እንግዲህ ምንም ቢረዝም ቃሉ ወገኖቼ በትዕግስት ማዳመጥ ይገባናልና ልብ ብላችሁ አድምጡ። ይህ ሁሉ መንደርደሪያዬ አለ ምክንያት አይደለም። ለመጨረሻ የኦሪት ዘዳግም ምዕራፍ 5ን ጀምረን ያለውን እግዚአብሔር ምን እንዳዘዘ፣ ምን እንደመከረ፣ ምን እንደወሰነ ከዚህም ቃሉ ከፍና ዝቅ የሚል ነገር እንደሌለ እናምንና እንረዳ ዘንድ ሰውን ማምለክ እንደሌለብን እግዚአብሔርን ብቻ ማምለክ፣ ሰውን ልንወደው፣ ልናከብረው፣ ልናፈቅረው ይገባል እንጂ ልናመልከው እንደማይገባ፣ እሱ በአምላክነት ከፊታችን ራሱን ቢጋርጥ እኛ ደግሞ ይህንን መቀበል እንደሌለብን እግዚአብሔር ይመክረናል። ከእኔ በቀር አታመልክ ነው የሚለው። ምዕራፍ 5 ላይ ኦሪት ዘዳግም ሙሴም እስራኤልን ሁሉ ጠርቶ አላቸው፣ እስራኤል ሆይ እንድትማሯት በማድረግም እንድትጠብቋት፣ እንድትማሯት በማድረግም እንድትጠብቋት ዛሬ በጆሮአችሁ የምናገራትን ሥርዓትና ፍርድ ስሙ። አምላካችን እግዚአብሔር በኮሬብ ከእኛ ጋር ቃል ኪዳን አደረገ። እግዚአብሔር ዛሬ በዚህ በሕይወት ካለነው ከእኛው ከሁላችን ጋር እንጂ ከአባቶቻችን ጋር ይህችን ቃል ኪዳን አላደረገም። አዎ ካለፉት ጋር አይደለም። ዛሬ ነው እኮ የሚለው ሙሴ። ዛሬ ሕግን ሲሰጠን ምን ፈቃዱ እንደሆነ፣ ስርዓቱ ምን እንደሆነ፣ ፍርዱ ምን እንደሆነ፣ ልናከብረው ምን እንደሆነ የሚገባውን ሁሉ ይኸው ዛሬ ከእኛ ጋር ነው ያደረገው። ከእነሱ ጋር ይህን ሁሉ አላደረገም። ግን መርቷቸዋል፣ በእምነት አጓጉዟቸዋል። አብርሃምን፣ እነ ኖህን፣ እነ ሄኖክን እነዚህን ሁሉ መራ እግዚአብሔር። ግን ሕግን አልሰጠም። በሕገ ልቦና ነው የተጓዙት። በተራራው ላይ በእሳት ውስጥ ሆኖ እግዚአብሔር ፊት ለፊት ተናገራችሁ። እኔ የእግዚአብሔርን ቃል እነግራችሁ ዘንድ በዚያን ጊዜ በእግዚአብሔርና በእናንተ መካከል ቆሜ ነበር። እናንተ በእሳቱ ምክንያት ፈርታችኋልና ወደ ተራራውም አልወጣችሁምና። እርሱም አለ፣ ከግብፅ ምድር ከባርነት ቤት ያወጣሁ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። በቃ ከእኔ በቀር በላይ በሰማይ ካለው፣ ልብ በሉ፣ በታችም በምድር ካለው፣ ከምድርም በታች በውሃ ውስጥ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ። በሚጠሉኝ እስከ ሦስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና አትስገድላቸው፣ አታምልካቸው። በቃ ወገኖች፣ ይህ ነው እንግዲህ አምላክ ትእዛዝ። ዛሬ ብዙዎች እውነትን ስሙ ተባላችሁ እንጂ ከቃሉ ጋር እያመሳከራችሁ እግዚአብሔር የሚፈቅደውን ትእዛዞቹን ሕጎቹን አክብሩ ተባላችሁ እንጂ ከእረኞች፣ ከአስተማሪዎች፣ ከካህናት፣ ከአለቆች ከእነዚህ ሁሉ እውነትን ስሙ። ሕሊና አላችሁ፣ መዝኑ። እውነት ካፋቸው ከወጣ እውነቱን ተቀበሉ። ስህተት ከሆነ ደግሞ ስህተታቸውን ተዉት። የሚመዝን ሕሊና እስካላችሁ ድረስ እውነትን መማር ነው። ሙሴ እኔን አምልኩኝ አለ፣ ኢያሱ እኔን አምልኩኝ አለ፣ ስገዱልኝ አለ አላለም። ይህ ሁሉ የሚናገረው የአምላኩን ትእዛዝ ፍርድና ትእዛዝ ለሕዝቡ ነገረ። እግዚአብሔርን ስሙ አለ። ቀናተኛ አምላክ ነውና የምናመልከው ለሌላ አትስገዱ፣ ሌላውንም አታምልኩ አለ። የእግዚአብሔርን የአምላክህን ስም በከንቱ አትጥራ። ዛሬ በሐሰት የምትምሉ ጊዮርጊስን፣ ሚካኤልን፣ ገብርኤልን፣ መድኃኔዓለምን፣ እመቤቴን እያልክ በሐሰት ምለህ በሐሰት የምትበላ የአምላክህን ስም በከንቱ የምትጠራ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውም፣ አይቀበለውም፣ አይምረውም፣ ምሕረትንም አይሰጠውም። እግዚአብሔር አምላክህ እንዳዘዘ የሰንበትን ቀን ቀድሰው ነው የሚለው። እግዚአብሔር አምላክህ እንዳዘዘህ አባትና እናትን አክብር። እግዚአብሔር አምላክህ በሚሰጥ ምድር ላይ ዕድሜህ እንዲረዝም ነው የሚለው። መልካምም እንዲሆንልህ አትግደል፣ አታመንዝር፣ አትስረቅ፣ ባልንጀራህ ላይ በሐሰት አትመስክር፣ የባልንጀራህ ሚስት አትመኝ፣ የባልንጀራንም ቤት እርሻውንም፣ ሎሌውንም፣ ገረዱንም፣ በሬውንም፣ አህያውንም ከባልንጀራ ገንዘብ ሁሉ ማናቸውንም አትመኝ። እግዚአብሔር በተራራው ላይ በእሳትና በደመናው በጨለማም ውስጥ ሆኖ በታላቅ ድምፅ እነዚህን ቃሎች ለጉባኤያችሁ ሁሉ ተናገረ። ምን ምን አልጨመረም። ይህን ሁሉ ግን ተናገረ። በእሳት ውስጥ ሆኖ ሲናገር ይኸው አምላክን ድምፅ ሰምቶ በሕይወቱ የኖረው ማን ነው?
አንተ ቅረብ፣ አምላካችን እግዚአብሔር የሚለውን ሁሉ ስማ፣ አምላካችን እግዚአብሔር ላንተ የሚናገረውን ሁሉ ለእኛ ንገረን፣ እኛን ሰምተን እናደርገዋለን ነበር ያኔ ያሉት የእስራኤል ሕዝቦች። ዛሬ እኛ ሰምተን ልንገራችሁ ብንል ግን አጭበርባሪዎች፣ አታላዮች እያላችሁ ስንቶቻችሁ ናችሁ በልባችሁ እኛን በጥርጣሬ በክፉ መንፈስ እየተነዳችሁ በእኛ ላይ ዘመቻ የከፈታችሁ? እኛ ከራሳችን አይደለም፣ ሙሴ ከራሱ እንዳላመጣ ሁሉ እኛም እግዚአብሔር ንገሩ ያለንን ነው ለእናንተ እየነገር ብርሃን ይሄ ነው፣ እውነት ጠፍታለች፣ በዚህ ተጓዙ እያለን እየጮህን ያሳለፍ ነው። በተናገራችሁኝም ጊዜ እግዚአብሔር የእናንተ ቃል ድምፅ ሰማ፣ እግዚአብሔርም አለኝ ይህ ሕዝብ የተናገርሁን ቃል ድምፅ ሰምቻለሁ፣ የተናገሩ ሁሉ መልካም ነገር ነው። አያችሁ፣ ሕዝብ መልካም ሲናገር እግዚአብሔር ይቀበላል። ለእነርሱም ለዘላለም ለልጆቻቸውም መልካም ይሆንላቸው ዘንድ እንዲፈሩኝ ሁልጊዜም ትእዛዜን ሁሉ እንዲጠብቁ እንዲህ ያለ ልብ ምነው በሆነላቸው። አያችሁ፣ ይሄ ነው እግዚአብሔርን የራበው፣ እግዚአብሔርን እንዲሻ ሁሌ እንዲመኝ ሁሌ እንዲፈልግ ያደረገው ይሄ ነው። ምን አለ ሁሌ እንዲህ ቢሉ፣ ምን አለ እግዚአብሔርን በፍርሃት እንዲህ ቢፈልጉ፣ ምን አለ እንዲህ ቢፈልጉኝ። ክፋት፣ ተንኮል፣ ክህደት፣ ጥርጥር ከሚዘሩ ምን አለ እንዲህ አንተ ስትናገራቸው ፈርተው አንተ ሂድና መልእክቱን አምጣ፣ እግዚአብሔር እሳት ነው ኃያል ነው ብለው ኃይሌን አውቀው ምን ነው በፈሩኝ እኔም በወደድኳቸው። ይሄ ነበር ወገኖቼ። እንግዲህ አልፈን አልፈን የእግዚአብሔርን ቃል እያነሳን የተናገርነው እናንተን ለማጽናት ነው። እስቲ በመጨረሻ እግዚአብሔር ይህን ሁሉ ትእዛዝ ሰጥቷል። ይህም ብናደርግ ምንድን ነው የሚጠቅመን? እንዲህም ይሆናል ሥርዓትና ፍርድንም ጠብቅ። እንዲሁም ይሆናል ይህችን ፍርድ ሰምተህ ብትጠብቃት ብታደርጋትም አምላክ እግዚአብሔር ለአባቶች የማለውን ቃል ኪዳንና ምሕረት ለአንተ ይጠብቅልሃል፣ ይወድድህማል፣ ይባርክህማል፣ ያበዛህማል፣ ይሰጥህም ዘንድ ለአባቶች በማለላቸው ምድር የሆድህን ፍሬ የመሬትህንም ፍሬ እህልህንም ወይንህንም ዘይትህንም የከብትህንም ብዛት የበግህንም መንጋ ይባርክልሃል። ከአሕዛብም ሁሉ ይልቅ የተባረክህ ትሆናለህ። በሰውህና በከብትህም ዘንድ ወንድ ቢሆን ወይም ሴት ብትሆን መካን አይሆንብህም። እግዚአብሔርም ሕማምን ሁሉ ከአንተ ያርቃል። የምታውቀውንም ክፉንም የግብፅ በሽታ ሁሉ በአንተ ላይ አያደርስብህም። በጠላቶችህም ሁሉ ላይ ያመጣባቸዋል። አምላክህ እግዚአብሔር በእጅህ አሳልፎ የሚጥላቸውን አሕዛብን ሁሉ ታጠፋቸዋለህ። ዓይንህም አታዝንላቸውም። ያም ወጥመድ ይሆንብሃልና አማልክቶቻቸው አታምልካቸው። አያችሁ፣ በልብህም እነዚህ ለአሕዛብ ከኔ ይልቅ ይበዛሉና አወጣቸው ዘንድ አንዲት እንዴት እችላለሁ ብትል አትፍራቸው። ነገር ግን አምላክ እግዚአብሔር በፈርዖንና በግብፅ ሁሉ ላይ ያደረገውን አምላክ እግዚአብሔር ዓይንህ እያየች ታላቅን መቅሰፍት ምልክትንም ታምራትንም የጸናችውን እጅ የተዘረጋውንም ክንድ አድርጎ እንዳወጣህ አስብ። እንዲሁ አምላክ እግዚአብሔር አንተ በምትፈራቸው በአሕዛብ ሁሉ ላይ ያደርጋል። ደግሞም አምላክ እግዚአብሔር የቀሩት ከፊትም የተሸሸጉት እስኪጠፉ ድረስ ተርብ ይሰድባቸዋል። አምላክ እግዚአብሔር ታላቅና የሚያስፈራ አምላክ በመካከልህ ነውና ከእነርሱ የተነሳ አትደንግጥ። አምላክም እግዚአብሔር እነዚህን አሕዛብ በጥቂት በጥቂቱ ከፊትህ ያወጣቸዋል። የምድረ በዳ አራዊት እንዳይበዘብዙህ አንድ ጊዜ ታጠፋቸው ዘንድ አይገባህም። አምላክህ እግዚአብሔር ግን እነርሱን በእጅ አሳልፎ ይሰጣቸዋል። እስኪጠፉም ድረስ በታላቅ ድንጋጤ ያስደነግጣቸዋል። ነገሥታቶቻቸውንም በእጅ አሳልፎ ይሰጣቸዋል። ስማቸውንም ከሰማይ በታች ታጠፋለህ። እስክታጠፋቸው ድረስ ማንም በፊትህ ይቆም ዘንድ አይችልም። አሜን፣ አይችልም። እግዚአብሔር ይህንን ያደርጋል። እኛ እንዲህ ነው የምንታመነው። የኢትዮጵያ ዓለም ብርሃን ቤተሰቦች እግዚአብሔርን እንታመናለን፣ ኃይሉን እንታመናለን፣ ፍርዱን እንታመናለን። የኢትዮጵያ ዓለም ብርሃን ቤተሰቦች እንቁ ናቸው የሚባለው በእምነት የቆሙ ስለሆኑ ነው። በስጋ በሀብት በእውቀት በምን ከፍ ያሉ ላይ የተሰቀሉ አይደሉም። በስጋማ ስታዩአቸው ድኩማን ናቸው፣ በእውቀትም ታናናሽ ናቸው። እዚህ ግቡ የማይባሉ ናቸው። የኢትዮጵያ ዓለም ብርሃን ቤተሰቦች በቁጥርም እጅግ ያነሱ ናቸው። ግን ከሁላችሁ የእግዚአብሔርን በማመን በእምነት ልቀዋችኋል። ከእምነት ወደ እምነት እየተሸጋገሩ ያሉ የእግዚአብሔር ልጆች ናቸው። ምክሩን ሰማችሁ። እንግዲህ የእግዚአብሔር ቃል ይሄ ነው። ዛሬ በዓይናችሁ የምታዩት እናመልከዋለን እያላችሁ በየቤተ ክርስቲያኑ ሕዝቡን የምታደናቁሩት መምህራን፣ ጸሐፍት፣ ፈሪሳውያን ይህንን የምትከተሉ አባ አባ እያላችሁ ዙሪያ ገባውን ከሰው ኪስ እግዚአብሔርን የምትፈልጉ ከኪሱ የማውጣት ያህል ወይም አባን በእግዚአብሔር ተክታችሁ የምትመላለሱ አምልኮ ባዕድ እንደፈጸማችሁ ልታውቁ ይገባል። በሰው የተሰናከላችሁ በሰው እጅ የወደቃችሁ ናችሁ። ከእግዚአብሔር ኃይል ይልቅ የሰውን አንደበት እያዳመጣችሁ የሳታችሁ ራሳችሁን መልሱ። የእግዚአብሔር ቃል ይሄን ነው የሚለን። ቀናተኛ አምላክ ነው እግዚአብሔር። የሚባላ እሳት ነው እግዚአብሔር። በስሙ በክብሩ በትእዛዙ በፍርዱ ላይ አይደራደርም፣ አያባብልም። እውነቱን ነው ግልጽ የተቀመጠው። እኛም የምንናገራቸው ይህንን እውነት ነው። ልትሰሙት ይገባችኋል የምንለው ለዚህ ነው። እንግዲህ ወገኖቼ ቀጣዩን የእግዚአብሔርን ቃል በዚህ ለምክር ሰምተነዋል። ሌላውን ደግሞ እንቀጥል። እንግዲህ ወገኖቼ ዛሬ ብዙ ስውርም ግልጽም ዘማቾች ቢሰማሩብንም አንዳንዶች ግን መታገስ ስላልተገባ ከኢትዮጵያ ዓለም ብርሃን ቤተሰቦች ለኢትዮጵያ ዓለም ብርሃን ቤተሰቦች መግለጽና የእኛንም ቀጣይ እርምጃ ማሳወቅ ግድ ሆኖብናል። በቅርቡ የተከሰቱ አንዳንድ ችግሮች አይተናል። በሊቀ ሊቃውንት አለቃ አያሌው ታምሩ ውግዘት ዙሪያ ብዙ ነገር ቢነገርም በእኛ ዘንድ የእኚህ አባት ጽናት፣ እውነተኛ ክህነት፣ የተዋሕዶ አርበኝነት ልንመሰክር እውነቱ ግድ ይለን ነበርና በፍቅር ከምንዘክራቸው ከምንወዳቸው አንዱ አባት ናቸው። ዕድሜያቸውን ስለ ተዋሕዶ ኦርቶዶክስ እምነት፣ ስለ ቤተ ክርስቲያን በጽናት ቆሞ ከቤተ ክርስቲያን አፍራሾች ጋር ከኮተለኩ ከመነፈቁ ጳጳሳት ዛሬም ከምናያቸው ካህናት፣ ዲያቆናት ጋር ተፋልመው በክብር በአሸናፊነት ወደ ልዑል ፈልሰዋል። ቤተ ክርስቲያን ያጠፉትን አውግዘው በተሰጣቸው በስልጣነ ክህነታቸው ለእውነት አገልግለው እኛንም ለእውነት እንድንቆም አጽንተው በክብር አልፈዋል። ይህ አባት ያስተላለፉትን ውግዘት አንድ ወንድም ያልተፈታ ውግዘት በሚል አሳትሞ ስለ ውግዘቱ በመግለጹ ያንን እውነት ማንም ሰው እንዲያነበው እኛ ስለሳናቸው ባነሳን ጊዜ ይህንን ምክር ለግሰናል። ይህንንም ግለሰብ ያወቅነው በመጽሐፉ ብቻ ነው። ነገር ግን የሊቀ ሊቃውንት ጉባኤ ሰብሳቢ አለቃ አያሌው ታምሩ በተለይ ሲኖዶስ በአባ ጳውሎስ እየተመራች በዘመተችባቸው ጊዜ እውነትን ለወደዱ የመንፈስ ልጆቻቸው ለነጻ ጋዜጠኞች በተለያየ ርዕስ ማስተማራቸውን፣ መምከራቸውን፣ ውግዘታቸውንም ማስተላለፋቸውንም ውለን ተረዳን። የተጉ የኢትዮጵያ ዓለም ብርሃን ልጆች ሙሉውን የድምፅ ቅጂ 150 የሚሆን ብዛት ያለውን ስለሰጡን ለሕዝበ ክርስቲያን እንዲረዳበት በንጽጽር ቻናላችን ገለጽን። ይህ ነገር መጽሐፍ ያዘጋጀውን በመጽሐፍ ሽያጭ ተጠቃሚ የሆነው ግለሰብ በብርቱ እንዲከፋ አድርጎታል። እኛ እሱን ይከፋዋል አይከፋውም ብለን አይደለም፣ እውነትን መግለጽ ግን ይገባናል። ምንጩ ይሄ ነው፣ ይሄ እውነተኛው ድምፅ ይሄ ነው፣ የእሳቸው ድምፅ ይሄ ነው፣ በድምፅ ቀጥታ ይሄውላችሁ ብለው ወገኖቻችን አስጨበጡን ማስረጃ። ያንን ደግሞ ለሕዝብ መስጠት ብርሃንን መግለጽ ግዴታችን ነው። የተሰለፍንበት እኮ ተግባራችን ነው። ይህንን በማድረጋችን በግንባር ቀደምትነት የምታውቁትን እኛም ለዚህ አስፈሪ ለሆነ ጠዋት ማታ እንደ እሳት በሚፋጅበት ዓለም ውስጥ በግንባር ቀደምትነት ወንድማችንንም ልጃችንንም ብሩክን እንዲያደርግ ይህን ትእዛዝ እንዲያስፈጽም ፈቅደን አድርጓል። ይህም በማድረጉ ይህ ግለሰብ ዘመቻን የከፈተበት እኛ አልተረዳንም። ይህም ልጃችን እውነትን ገለጸ እንጂ እሱ ይጎዳል፣ እሱ ጥቅሙ ይጓደልበታል ብሎ አይደለም የሚያስበው፣ እውነትን ለሕዝቡ መግለጹን እንጂ። ለካ ወገኖቼ ይህ ግለሰብ ደግሞ ከሚገኘው ከመጽሐፍ ሽያጭ የሚያገኘውን ትርፍ ብቻ ነው የመዘነው እና ይሄ ነገር ሲከሰት በጥላቻና በዘመቻ ተሰማራ። የጥላቻ ዘመቻ ከፈተ። ይህ ሰው ስሙን መጥቀስ ግድ ነውና ብዙዎቹን እየዞረ ከማሳት እንዲቆጠብ ምክር ይሆነዋል፣ ንስሐ እንዲገባም ይረዳዋል ብለን መግለጽ አለብን። ዳንኤል ገብረ መስቀል ቀኖ ይባላል። አባሪም ደግሞ አለው፣ ብቻውንም አይደለም፣ ይታገስ የሚባል ሰው አለው። ለምን እየቆነጠርኩ እያሳተምኩ የመጽሐፍ ንግድ አላካሄድኩም ከሚል የተነሳ የማይናገረው እንደሌለ እጅግ ብዙ ጸያፍ ንግግር ሁሉ እንደሚናገር በእኛ ላይ ብዙ የሐሰት ወሬዎች እየፈበረከ በአቋማቸው የሚዋዥቁትን መጽናት ያቃታቸውን ነፍሳት እየፈለገ እነሱን ሲያስትና ሲያሳስት ይውላል። በአቋማቸው የሚዋዥቁ እውነትን ያልጨበጡ እስከ ዛሬም እውነቱን አንብበው ያልተረዱ የኢትዮጵያ ዓለም ብርሃን መልእክታትን በፍጹም የማያነቡ ያላነበቡ በወሬ በስማ በለው ብቻ የሚጓዙ እጅግ ብዙዎች እንዳሉ እናውቃለን። እነዚህን ነው እያሳሳተ እየነዳ ያለው። የኢትዮጵያ ዓለም ብርሃን ቤተሰቦችን እየፈለገ የሚቻለውን ሁሉ እያደረገ ከቤተሰብነት፣ ከመማክርትነት፣ ከጽዋ ማህበር እየዞረ ይበትናል። መበተን የማን ስራ ነው ወገኖቼ? አዎ ታውቁታላችሁ፣ የክፉዎች ስራ ነው። ይህ ግለሰብ ሲጀምር ለንግድም ያስበው ለትርፍም ያስበው ጥሩ ሰራ፣ ጥሩ ነው፣ መጽሐፍ አሳተመ። እኛም ጥሩ ነው ብለን ነገርን። ለምን ነገድክ፣ ለምን እንዲህ አልክ አላልንም። እኛ ጥሩ ነው በአንተ መጽሐፍ የተነገረው እውነት ግን ከምንጩ ተገኘ። እኛም ደግሞ ይህንን ገለጽን። እኛ የሚያሰብነው እንደኛው ለእውነት የደከመ ነው እንጂ የሚመስለን ለትርፉ የሚያሰላ አይደለም የመሰለን። እና ስለዚህ እኛ እውነቱ በመገለጹ ደስ እያለን ስንገልጽ በእኛ ላይ ዘመቻ ከከፈተ ከበፊቱም እምነት የለውም፣ ከበፊቱም ለትርፍ እንጂ የተቃኘው ሕሊናው ለእውነቱ አይደለም። ይህንም በራሱ እያረጋገጠ መጣ። ስለዚህ ወገኖች ከእንደነዚህ አይነት ሰዎች መሰናክልነት ራሳችሁን ቆጥቡ። እውነት ሲያደርግ አንድ ሰው እውነት ነው፣ በጎ ሲያደርግ በጎ ነው፣ ክፉ ደግሞ ሲያደርግ አይ ይሄ ክፉ ስራ ነው፣ ሐሰት ሲነር አይ ይሄማ ሐሰት ነው፣ የቀደመው ባህሪህ ጥሩ ነው፣ ይህን ይህን እውነት ተናግራል፣ ይህን ደግሞ ትክክል አይደለም ብሎ መውቀስ ግድ ነው። ስለዚህ የግለሰብ ራሱን እንዲያርም እንመክረዋለን። ራሱን እንዲቆጥብ እንነግራለን። እኛ በኢትዮጵያ ዓለም ብርሃን ቤተሰብነት አናውቀው፣ በመጽሐፉ ነው ያወቅነው። ከዚህ ውጭ የምናውቀው የለም። የክርስትና ሕይወቱን ምን እንደሆነ እኛ አናውቅም። ስለዚህ በኢትዮጵያ ዓለም ብርሃን ቤተሰብ ላይ የሚያደርገውን ዘመቻ እንዲታቀብ እናስጠነቅቃለን። ከዚህ የዘለለ ግን የሚገፋበት ከሆነ እግዚአብሔር በሰጠን ስልጣነ ክህነትም ሆነ እግዚአብሔር በሰጠን ኃይል ለግሳጼም ሆነ ለነፍሱ ሲባል የምንወስደውን እርምጃ በመንፈሳዊነት ከእግዚአብሔር ቃል ጋር አገናዝበን ያንን እናጸናለን። ይህንንም እየሰሙ በሚስቱትም ላይ ወደፊት ጠበቅ ያለ እርምጃ እየወሰድን ቤታችንን ማጽዳት ግድ ይሆንብናል። የሚዋዥቁ እውቀቱን እምነቱንም ያልተረዱ ኢትዮጵያ ዓለም ብርሃን የሚተላለፉ መልእክታትን፣ ትምህርቶችን፣ መግለጫዎችን ሁሉ በጆሮአቸው የሚሰሙት ቀርቦ የሚያነቡት ቀርቦ እያለ የማያዳምጡ የማያነቡ በስማ በለው ብቻ በወሬ ወዲያ ወዲህ የሚሮጡ እኛ እንደነዚህ አይነቶቹን ታረሙ ነው የምንለው። አንብቡ፣ እውነቱን ተረዱ፣ ከእውነት ጋር ተጓዙ ነው የምንለው። ተሰናድቶ ቀርቧል። ማንበብ ቢያቅት በጆሮ መስማት ይቻላል። ልባችንን ለእውነት ክፍት ካደረግን እውነቱ በግልጽ ይነገራል። ስለዚህ ከዚህ ግለሰብ ጋር የምትዋዥቁ ሰዎች እንድትማሩና እንድታስተውሉ በጥብቅ እንመክራለን። እኛ ለሕዝቡ ከመጽሐፍ ይልቅ የራሳቸውን ድምፅ በቀጥታ እንዲሰማ 150 የሚጠጉ በተለያየ ርዕስ ያስተማሩበትን ድምፃቸውን እንዲሰማ ነው የጣርነው። ይህ ደግሞ ትክክለኛ ስራ ነው። ውሃ የምትፈልጉት ንጹሕ ውሃ ከምንጩ ፎል ፎል እያለ ከሚወጣበት ከንጹሕ ቦታ ከምንጩ መጠጣትና በቧንቧ ተዛዙሮ ኬሚካል ተጨምሮበት ከሚጠጣ ውሃ የትኛው ነው የሚበልጥባችሁ? የመጀመሪያው የምንጩ አይሻልም? ይሄ እውነት ነው። እኛም ያደረግነው ይህንን ነው። የእሳቸውን ድምፅ ቀጥታ መስማት የተሻለ ነው። አይበረዝ፣ አይከለስ። እውነቱ ካንደበታቸው ሲወጣ ጆሮአችሁ ይሰማል። መጽሐፍ ላይ ብዙ መቀመሚያዎች ይገባሉ። ቃሉን ለማሻሻል ለማጣፈጥ የተለያየ ዘዴ ይገባል። ያን ከማድመጥ ይልቅ የበለጠ ደግሞ እድሉ ከተገኘ ቀጥታ ከድምፃቸው ከራሳቸው መስማት ምንኛ መልካም እንደሆነ ስለገመትን ነው ይሄንን ያደረግነው። ይህን ደግሞ ማድረግ ተግባራችን ነው። እኛ ዛሬም እየተዋጋን ያለነው ከወንጌል ደላሎች፣ የእምነት ነጋዴዎች ጋር ነው። ይህም ግለሰብ እንዳጣራ ነው ያለቃ ተማሪ እንዳልነበርና ከቤተሰቡም ጋር የተጋጨ መሆኑን ተረድተናል። እውነተኛ የመንፈስ ልጆቻቸው ካጠገባቸው በትክክል የተማሩ ዛሬም በፍቅራቸው ያሉ እንዳረጋገጡልን ግለሰቡ በቦታው ያልነበረ መሆኑን አውቀናል። ያደረገው ለጥቅም ቢሆንም እኛ የተመለከትነው በመጽሐፉ ስላላቸው የተገለጸውን እውነት ነው። ስለዚህ ሰው ከምንም የተቃኘ አቋም ይኑረው፣ እውነት ሲያደርግ እውነት፣ ውሸት ሲያደርግ ውሸት መሆኑን መግለጽ ግድ ነው። በመሆኑም ግለሰቡን እንከተላለን እናደምጣለን የምትሉ በዚያው መቀጠል፣ ከኛ ጋር ያላችሁን ቤተሰብነት ግን ማንሳት ነው። ሁለት ዛፍ ላይ ሁለት እግር ስላለ አይወጣም። የዚህን ግለሰብ ምክር የምትሰሙ ከሆነ መቀጠል ወደዛው ሂዱ። በኢትዮጵያ ዓለም ብርሃን ቤተሰብነት ጸንታችሁ መቆም መዋዠቅ ከሌለባችሁ ደግሞ ቀጥ ብላችሁ ተጓዙ። ይህ ነው የሚሆነው። ወደፊትም እኛ ጠበቅ ያለ እርምጃ እየወሰድን ቤታችንን እያጸዳን ነው የምንሄደው። ይህንንም በልጃችን በኩል ገልጸናል። ግለሰቡና ጓደኛው የመረጃ ሰራተኛም ናቸው። ይህንንም አውቀናል። ይህ ብቻ አይደለም። ብዙውን ዘመኑ አሁን ብዙውን የዚህ ዘመን ምልክቶች ታውቁታላችሁ። የኢሉሚናቲ መሪዎች ብትመለከቷቸው በሁለት እጆቻቸው triangle ሰርተው መናገር፣ interview ማድረግ ዋናው መሳሪያቸው ነው። ይሄን ራሳቸውን የመግለጫ ማለት ነው። መግባቢያቸውም ነው፣ ምልክታቸውም ነው። ይህ ግለሰብ በአንድ ጣቢያ ላይ ተገኝቶ interview ሲያደርግ ይህንኑ ምልክት ተጠቅሟል። ጣቢያውም interview ያደረገው የደህንነት ሰው መሆኑን እንጂ ስለ ውግዘቱ ገዶት አይደለም።
የእምነትም ጣቢያ አይደለም። እምነት የሚተላለፍበትም ጣቢያ አይደለም። የእግዚአብሔር ቃልም ለትምህርት የሚተላለፍበትም ጣቢያ አይደለም። ግለሰቡን የሚያመጣው ይህ ከበስተኋላው ያለው ድጋፍ፣ የመንግስት ድጋፍ፣ በርታ የሚል ድጋፍ፣ የካቶሊኮች ድጋፍ፣ የኢሉሚናቲዎች ድጋፍ ስላለ ነው። ግለሰቡም እየጣረ ያለው ተሰሚነት አግኝቶ የጀመረውን የመጽሐፍ ንግድ ለማስቀጠል ነው። መብቱ ነው ማተምና መሸጥ፣ እኛ አያገባንም። በእኛ ጉዳይ ግን ይህንን ከገለጽን ጀምሮ የማይታረም ከሆነ ግን የራሳችንን መንፈሳዊ እርምጃ አሁንም ደግሜ ላለው እናጸናለን ማለት ነው። በተጨማሪም ከእሱ ጋር እየተሞዳመዱ አሉባልታና ሐሜትን፣ ግጭትን፣ ጥርጥርን ለሚዘሩ ከሁሉም ነገር ከማገድ ጀምሮ እስከ ማሰናበት፣ ከቤተሰብነትም እስከ ማንሳት፣ እስከ መሰረዝ ተመዝግቦም ከሆነ እንሄዳለን። አጥርተን መጓዝ ግዴታችን ስለሆነ። ሁለተኛ የዚህ ግለሰብ የነፍስ አባት የሆኑ አባ አለማየሁ የሚባሉ አባት በኢትዮጵያ ዓለም ብርሃን ላይ ከምን ተነስተው እንደነቀፉ መነሻቸውን ባይገልጹም በተለይ በአገልግሎት ላይ በግንባርና በግልጽ ከተሰለፈው ልጃችን ብሩክን በመዝለፍና በመተቸት በመንቀፍ 67 ሰዎችን በቤታቸው በፈረንሳይ ለጋሲዮን ሰብስበው ሲተቹ ሲነቅፉ ውለዋል። ይህም ብቻ አይደለም፣ አባ አምሃ ኢየሱስንም እንዲሁ ከእኛ ጋር አቀናጅተው ሲተቿቸው ሲነቅፉ በእነዚሁ 67 ሰዎች ፊት አድርገውታል። እኛን ስለተቹን ስለነቀፉን አይገደንም። ያው ልብሳችን ነው መሰደብ፣ መተቸት። ብዙ አባዎች፣ ብዙ ካህናቶች፣ ብዙ ጳጳሳት እኛን ሲያኝኩን ስለሚውሉ ብዙም አልተሰማንም። ስለ አባ አምሃ ኢየሱስ ግን ምን ስላጠፉ እንደተተቹ አልገባንም። ምን አጠፉ? የተሳደዱ፣ የተንከራተቱ፣ በየእስር ቤቱ ለስንት ዓመታት ታስረው የተንገላቱ፣ የእግዚአብሔርን እውነት ይዘው እስካሁንም ጸንተው የቆሙ መሆናቸውን ነው እኛ የምናውቀው። እውነተኛ የእግዚአብሔር ባሪያ መሆናቸውን ነው የምንረዳው። ከዚህ የዘለለ እኛ በእሳቸው ላይ አንዳች ነገር የምናውቀው ክፉ ነገር የለም። እኚህ አባት ግን ለምን እንደተቹ፣ ለምን መጥፎ ንግግር እንደተናገሩ ለእኛም እንግዳ ሆኖብናል። ራስዎን ይመርምሩ አባ አለማየሁ። ሰውን ሰምተው ሰው የነገሩትን ብቻ አንጠልጥለው ክፉን በሰው ላይ አይሰንዝሩ። የሰውን ሥራ የሚመዝን እግዚአብሔር እንጂ ሰው አይደለም። በእኛ በኢትዮጵያ ዓለም ብርሃን ቤተሰቦች ዘንድ አባ አምሃ ኢየሱስ የምናከብራቸው የእውነት አርበኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነተኛ ልጅ መሆናቸውን ነው። እኛም ይህም ብቻ ነው የምናውቀው። እኛንም ተቹ ናቁ መብቶ ነው። እሳቸውንም ቢተቹ ቢንቁ እግዚአብሔር ያውቃቸዋል፣ እግዚአብሔር ያከብራቸዋል። እግዚአብሔር ባቆማቸው ጸንተው በዛው በበዓታቸው የሚኖሩ እኛ የምናውቀው የኢትዮጵያ ዓለም ብርሃን ሕዝብም የሚያውቀው በእውነተኛ የመንፈሳዊ ተጋዳይ መሆናቸውን ነው። የደከሙበትን ሩጫ ለምን በጉዳት ይደመድማሉ? አባ አለማየሁ በኪሳራ ለምን ይደመድሙታል? እኛ እናውቆታለን። ፈጥነው ንስሐ ይግቡ። የሰውን ወሬ አያድምጡ። በዓይኖ የሚያዩትን በእጆ የሚዳስሱትን ነው አረጋግጠው ባልተረዱበት ነገር መናገር ፍርድ ያስከትላል፣ ግሳጼ ያመጣል። ከኛ በላይ ሕጉን የሚያውቁ ይመስለናል። ስህተቱን እንዲያርሙ ግን ምንም ልጆቹ ብንሆን ምክራችንን ይጠቀሙበት። የተናገሩትንም ስህተት በግልጽ በእግዚአብሔር ፊት ቢያርሙት ደስ ይለናል። አይ ብለው አሁን በዚሁ የሚቀጥሉም ከሆነ ደግሞ ይሄ በእርሶ ፈቃድ ውስጥ ያለ ነው፣ እግዚአብሔር ልቡና ይስጦት ብለን ከመናገር ውጪ ሌላ የምንለው የለንም። በኢትዮጵያ ዓለም ብርሃን ቤተሰብነት ተሳታፊ ከሆኑ ደግሞ የሚወስዱትን የእርምት እርምጃ በጥንቃቄ ተከታትለን እኛም የራሳችንን እርምት እንወስዳለን። ወይ ይቀጥሉበታል፣ ወይ ከጸኑበት ደግሞ ከእኛም ከቤተሰብነት ሊነሱ ይችላሉ። ይህ ግድ ነው የሚሆንብን። እንግዲህ ወገኖቼ ለመግቢያ ያህል የተነሳው ነጥብ ሰፍቶ ረጅም ጊዜ ወስዷል፣ ግድም ነው። በዚህ የመግቢያ መግለጫችን ላይ ብዙ ነጥቦች አንስተናል። ብዙም እንደተማራችሁበት ተስፋ አደርጋለሁ። እውነት ነውና እውነትን ማስረገጥ አለብን። ከዚህ ቀጥሎ ደግሞ ወደ መደበኛው ትምህርታችን ወደ ዮሐንስ ወንጌል ተራምደን ትምህርቱን እንቀጥላለን ማለት ነው።